ኢትዮጵያ ውስጥ አንድ የሚባል ነገር አለ። እኛ ሀገር ውስጥ ፖለቲካና ኮረንቲ በሩቁ ይባላል። ነገር ግን የሁለቱም ባህሪ ይለያያል። ኮረንቲ ሄዳችሁ ስትነኩት ነው ምነካችሁ። የኢትዮጵያ ፖለቲካ ግን ቤታችሁ ቁጭ ብላችሁ መጥቶ ነው ምነካችሁ። አንድ መጽሐፍ አለ። በዓለም ደረጃ አሜሪካኖች እኛ ነን የጀመርን ይላሉ። Fiction non fiction። Fiction non fiction ማለት fiction ም ለማለት ይከብዳችኋል፣ non fiction ለማለትም ልብ ወለዳም ለማለትም ይከብዳችኋል። ለምሳሌ በታሪክ በዕለት ተዕለት የምታውቋቸው ሰዎች እዚህ ውስጥ አሉ። ለምሳሌ መለስ ዜናዊ አለ፣ ጌታሁን ኤራሞም አለ እዚህ ውስጥ፣ ያው ማጭድና መዶሻ ላይ ማለት ነው። ቀለሙ fade ሲያደርግ ያወራው ነገር አለ እና real ሰዎች ሲኖሩ አንባቢው ይደናገራል። በእኛም ሀገር ስዕልና ዘመድ ከየት ነው? ከሩቅ አይደል? ስዕልና ዘመድ ከሩቅ ነው ይባላል። እና architecture ላይ የህንፃውን ሁለት ቁመት ስትሄዱ ነው beauty የምታዩት። እና በጣም ቀረብ ብላችሁ ስዕልን ስታዩ አንደኛ ስዕሉን አላከበራችሁትም። አንድ ታዋቂ ሰዓሊ አለ። ሰው በጣም ቀረብ ብሎ ስዕሉን ሲያይ እንዳያስነጥስህ ይላል። ራቅ ብለህ እየው ስል aesthetic distance አለ ማለት ነው። ያው ውበትንም በሴቶችም በእህቶችም በወንዶችም እንደዚህ ራቅ እያላችሁ እዩ። አንዳንዴ እዛው አጠገብ ስታዩ፣ ምክንያቱም ይሄ territory አለ አይደል? ሶሺዮሎጂ ምሁራን አላችሁ፣ የሆነች የራሳችሁ እንትን አለች አይደል? እቺ እና distance መጠበቅ ጥሩ ነው። መስታወት አውጥታ አየች ራሷን። እና portrait እና self actualization ላይ ብዙ ጥናቶች አሉ። ብዙ ጊዜ ራሳቸው የሚያዩ ሰዎች self actualize እያደረጉ ነው ይባላል። እና እየያዛችሁ ሂዱ መስታወት ትንንሽ ውስጣችሁ ማለት ነው። ኢትዮጵያ ውስጥ አንድ የሚባል ነገር አለ። እኛ ሀገር ውስጥ ፖለቲካና ኮረንቲ በሩቁ ይባላል። ነገር ግን የሁለቱም ባህሪ ይለያያል። ኮረንቲ ሄዳችሁ ስትነኩት ነው ምነካችሁ። የኢትዮጵያ ፖለቲካ ግን ቤታችሁ ቁጭ ብላችሁ መጥቶ ነው ምነካችሁ። አሁን ያልተነካ ካለ እንግዲህ ይንገረን። እና ያበደ ግድግዳ እሱ ነው። ቤት ድረስ ይመጣል ፖለቲካ የተኙበት። የሰው ልጅ አእምሮ ደግሞ consciously ብቻ ሳይሆን unconsciously ም subconsciously ም influenced ይሆናል። አውቆም ሳያቅም በተደጋጋሚ አንድ ምስል በታየ ቁጥር፣ በተደጋጋሚ አንድ መልእክት በታየ ቁጥር አእምሮ ውስጥ እየተቀረጸ ፖለቲከኛ ያልሆኑ ብዙ ፖለቲከኞች በየቤታቸው አሉ። ስለዚህ ከፖለቲካ ነፃ የሆነ ሰው የለም። እና አንዳንድ ሰው ይገርመኛል። ፌስቡክ ገጻችን social media ላይ ስለ ፖለቲካ ስንጽፍ አንተ መሐንዲስ ነህ ዝም በል ይሉኛል። ፖለቲካ እንዲህ እያሰቃይ ሲወጣ ሲገባ አሁን ፖለቲከኛ በተለይ ከ5 ዓመት ወዲህ ሁላችንም ፖለቲከኞች ሆን። ኢኮኖሚውን ብትዩ የፖለቲካ ውጤት ነው አይደል? Political economy የፖለቲካ ውጤት ነው። ሁላችን አንድ ላይ አለን ለማለት ያህል ነው። ቅድም ስለ መጽሐፉ genre ትንሽ አንስቶ ነበረ። ይሄ ለእኔ ማለት ነው fiction አይደለም። Fiction non fiction ነው የሚባለው። በ fiction እና በ non fiction መካከል በልቦለዳዊና የልቦለዳዊ መሀል ላይ ድንበር ላይ ያለ genre ነው። The fourth genre ይሉታል። ኢትዮጵያ ውስጥ ባይገርማችሁ አንድ መጽሐፍ አለ። በዓለም ደረጃ አሜሪካኖች እኛ ነን የጀመርን ይላሉ። Fiction non fiction። Fiction non fiction ማለት fiction ም ለማለት ይከብዳቸዋል፣ non fiction ለማለትም ልብ ወለዳዊም ለማለትም ይከብዳቸዋል። ለምሳሌ በታሪክ በዕለት ተዕለት የምታውቋቸው ሰዎች እዚህ ውስጥ አሉ። ለምሳሌ መለስ ዜናዊ አለ፣ ጌታሁን ኤራሞም አለ እዚህ ውስጥ፣ ያው ማጭድና መዶሻ ላይ ማለት ነው። ቀለሙ fade ሲያደርግ ያወራው ነገር አለ እና real ሰዎች ሲኖሩ አንባቢው ይደናገራል። ይሄ fiction ነው። ሌሎችም ብዙ characteristics አሉ። አሜሪካኖች እኛ ነን ይላሉ። ከዛ እንደ አጋጣሚ ደቡብ አፍሪካ ተገኘ። ዓመተ ምህረቱን አየሁት። ደቡብ አፍሪካ የተሰራ የዚህ fiction non fiction እንትን ከአልወለድም በጣም ቆይቶ የታተመ ነው። እኔ እስካሁን የምከራከረው አልወለድም በዓለም ደረጃ the first፣ የአርጀንቲናዎችንም አይቻለሁ። የመጀመሪያው fiction non fiction ነው እስካሁን ባለው መረጃ። አዲስ መረጃ ወደፊት ሊመጣ ይችላል። የስነ ጽሁፍ ሊቃውንትን ሁሉ ሰጥቻቸዋለሁ። ይሄን አልወለድም totally ልቦለድ አይደለም ለእኔ፣ Fiction non fiction ነው። ውስጡ ገብታችሁ ስታዩ በዚህ በኩል fiction ይመስላችኋል፣ በዚህኛው ደግሞ non fiction ይመስላችኋል። እና እኔ ይሄኛው መጽሐፍ ሌላው fiction non fiction ነው ወይ creative non fiction ም ይሉታል። እንደሱ ብዬ እጀምራለሁ። ሌላ ምንድን ነው የስነ ጽሁፍ ስራ አንዱ ትልቁ ጥቅም የሰውን ሁለንተና ያሳያል። ቅድም እንዳልነው አንድ ሰው መሐንዲስ ስለሆነ ፖለቲካ ማይነካው፣ መሐንዲስ ስለሆነ ከማህበራዊ ወይ ሐኪም ስለሆነ ከማህበራዊ ህይወት የተገለለ እንደዚህ የሚያስብ mentality አለን። ነገር ግን ሁላችን ሙሉ ሙሉ ማንነታችን ስታይ እንነካለን። በማህበረሰብ ሳይንስ በኩል በሶሺዮሎጂ እንነካለን። ስነ ልቦናው አብሮን ነው የምኖረው everything። እና እኔ ብዙ ጊዜ መጽሐፍትን ከዚህ ረገድ ሳነባቸው በብዝሃ ዲሲፕሊናዊ ንባብ ነው የሚሄደው። Multidisciplinary በይነ disciplinary ማለት እችላለሁ፣ ግን interdisciplinary እና multidisciplinary ልዩነት አላቸው። Interdisciplinary ሲሆን ሁለት ዲስፕሊኖች ተጋብተው ሶስተኛ ሲወለድ ነው። ለምሳሌ psychobiology ስንል psychology እና ባዮሎጂ ተጣምረው ሶስተኛ psychobiology ነው። Multidisciplinary ግን እያንዳንዱ ዲሲፕሊን ባለበት እንደማየት ነው። ስለዚህ ሁላችንም ዛሬ አንዱ ማወቅ ያለብን ወጥ ከአንድ አይነት ዲስፕሊን የተዋቀርን አይደለንም። ሁሉም ዲስፕሊኖች አሉ። ለዚህ ደግሞ በተለይ የ fiction non fiction ም ጽሁፎች በጣም ያግዙናል። ገጸ ባህሪያቱን ስናይ ሁሉም ነገር ይነካቸዋል፣ ቅድም እንዳነሳሁት። ስለዚህ የቤትን መጽሐፍ አጠር አድርጌ ከዚህ አንጻር መርጬ ነው ማነበው ማየው። አንዱ ከፖለቲካ አንጻር ማየት ይቻላል። ርዕሱንም ስታዩት more ወደ ፖለቲካ ይሄዳል። ውስጥ ስትገቡ ግን ማህበራዊ ህይወት ታያላችሁ፣ ስነ ልቦና ታያላችሁ፣ ሳይኮሎጂ በጣም በሚገርም ሁኔታ እኔ ሳይኮሎጂስቶች እንደ አንድ ማጣቀሻ ብትጠቀሙ ትላለሁ። ምገርም ማለት ቤት ውስጥ ግድግዳ ውስጥ የተጻፈ ነገር ጩኒ የምትባል ገጸ ባህሪን እድሜ ልኳን ይዟት ልክ ኮሚኒስቶቹን የኮሚኒዝም ideology እስካሁን ድረስ እንደያዛቸው እሷ ላይ በእሷ ህይወት ላይ ግድግዳው ላይ የተጻፈው ነገር፣ ግድግዳው ላይ ያለ ነገር እድሜ ልኳን ነው ይዟት የሄደው ትውስታዋ ላይ ተቀምጦ። ስለዚህ ከስነ ልቦና አንጻር፣ ሌላ ከ art psychology አንጻር በኋላም አነሳለው። ልክ ያበደ ግድግዳ የሚለው ላይ የጻፈው ነገር አለ። Normally ግድግዳ ላይ ብዙ ነገር ነው ያለው። የአዲስ ዘመን ጽሁፎች አሉ። ከሶቪየት ህብረት ታትመው የሚመጡ ባለቀለም መጽሔቶች አሉ። ያው እኛ ሀገር ብዙ ጊዜ እንደሱ የሚደረገው ከኢኮኖሚም አንጻር ነው። ቀለም ውድ ስለሆነ ጋዜጦች ደግሞ ብዙውን ጊዜ ምንድን ናቸው? ወቅታዊ ናቸው አይደል? ጊዜያቸው ሲያልፍ ይጣላሉ። ስለዚህ ለማሸጊያ ሊሆኑ ይችላሉ፣ ግድግዳ ላይም ሊሆኑ ይችላሉ። ከኢኮኖሚም አንጻር ነው። ያንንም ሊያሳይ ይችላል economical ነገሩንም። ስለዚህ እነዚህ በተለጠፉ ቁጥር መናገር ይጀምራሉ ማለት ነው። እኔ architecture ላይ እሰራለሁ፣ color design እንሰራለን እና አንዳንዴ ትልልቅ ቤቶች ሰርተን ሰፊ ግድግዳ ላይ ምንም art አይቀመጥም። ከዛ እንዲገዙ እንገፋፋቸዋለን የቤቱን ባለቤቶች። አንዱ የምንገፋፋው ዱዳው ግድግዳ እንላለን፣ የማይናገር ግድግዳ። አንድ ነገር ሲቀመጥ ወይ art ግድግዳ ላይ ሲቀመጥ communication ይጀመራል። ሁለትዮሽ የሆነ communication በ art ኡና በቤቱ ባለቤቶች መካከል። እና እሱም ያሳየ ምንድን ነው፣ ቤት ውስጥ አለ ግድግዳ። ያ ግድግዳ በጣም የሚገርም ግድግዳ ነው። የቤተ መንግስት አይነት አይደለም፣ በእብነ በረድ የተዋበ አይደለም፣ ምን አይደለም። አንድ ተራ ግድግዳ፣ ተራ መንደር ውስጥ ያለ ግድግዳ ነው ይላል። ልዩነቱ ግን እዛ ላይ ያለው መልእክት ነው፣ content ነው። አንዳንዴ ጥሩ content ማትጠብቁበት ቦታ ይገኛል። ስለዚህ ከአንዳንዶች ምናልባት እዛ ላይ የተጻፉ ነገሮች ከማህበረሰቡ የመጡ አይደሉም ወይ ልትሉ ትችላላችሁ። ስለዚህ more social impact እንጂ artistic ወይም art psychology አይደለም። It is already changed into art። በቃ አንድ ነገር ግድግዳ ላይ የሆነ ነገር ስታስቀምጡ ያ ነገር የ art piece ነው። አንድ art piece እንደሱ ከሆነ እኮ ሐውልትም እንደዛ ነው፣ በሰው ነው የሚሰራው። ስዕሎችም በሰው ነው የሚሰሩት። Once identity ያቸው ወደ art ከተቀየረ በኋላ art psychology ነው የምናጠናው። ስለ ሰዓሊው የምናጠናው psychoanalysis ኡን ነው። ያ ሰዓሊ ያንን ስዕል ሲስል ምንድን ነው የተሰማው የሚለው። ስለዚህ አንድ የ art material ነው። ያ የ art material ሰውን ይቀርጻል። ቅድም art psychology ያልኩት። ሌላ ከኪነ ህንፃና የቦታ ትውስታ place memory የምንለው፣ ስለ ጩኒ ያላነበባችሁ አንብቡ፣ ምን ያህል እንደምትሰቃይ።
አንዳንዴ የቤት ትውስታ በጣም ሲያስቸግራት ከቤት እንደምትወጣ፣ በተለይ ቀን ቀን ጠዋት ተነስታ ከቤቱ ትወጣለች። ስለምረብሻት እዛ ላይ ያለ ነገር ቦታ ትቀየር። ያ place memory እንለዋለን። Place እና space ልዩነቱ place ማለት space plus memory ነው። ትውስታ ትዝታ ያለበት ቦታ place ነው። አንዳንድ ሰዎች ህንፃ ሰርተናል ይላሉ፣ ግን place አልሰሩም ነው፣ space ነው የሚሰሩት እኛ ሀገር። ምክንያቱም ትውስታ የላችሁ፣ እንደገና ተመልሳችሁ ያንን ቦታ ለማየት አትፈልጉም። ለእሷ ግን ያ ቦታ ትልቅ ትውስታ አላት። Neuropsychology በጣም የሚገርመኝ ለምሳሌ አንድ ቦታ የ fashion show፣ የቆነጃጅት fashion show አለ። እዛ ላይ ዋናው አሰልጣኛው script ቷን እንዲህ ስታደርግ ሁሉም ይነቃነቃሉ። Mirror neurons እንደዚህ ነው። አንድ ነገር እኔ እንዲህ ሳንቀሳቅስ ለምሳሌ አንጎላችሁ ውስጥ የሆኑ ነርቮች እንዲህ እንዲህ እያሉ ነው። ትንሽ ቆይታችሁ እንዲህ እንዲህ ልታደርጉ ትችላላችሁ ማለት ነው። እንደሱ ሲያደርጉ ታያላችሁ እዛ ውስጥ። እና ይሄ በጣም በጣም የገረመኝ እንትን ነው። ሌላ ሳይኮ ነው፣ ፍካሬ ስነ ልቦና፣ ከእሱም አንጻር ማንበብ እንችላለን። ከስዕል ጥበብ አንጻር ለካ ሰዓሊ መሆኑን ገና አሁን ነው ያወቅኩት እኔ። ሌላ ከቀለም ሳይንስ፣ ስለ ቀለም በጣም ነው የምናገረው። ጥቁር ነጭ ያነሳል። ቀይ ላይ ያው ርዕሱም ነው ግን በጣም ያነሳል። ቀይ ላይም ለካ ሰዓሊ ስለሆነ ነው። ቅድም ራሱ መጀመሪያ ያነበበው ወንድማችን ስዕሉን እንዲህ ስትራቅ ብለህ ይኸው ስል ሰዓሊ ነው ቤተ ማርያም እስከ ማለት፣ ምክንያቱም በስዕል aesthetic distance የምንለው አለ። በእኛም ሀገር ስዕልና ዘመድ ከየት ነው? ከሩቅ አይደል? ስዕልና ዘመድ ከሩቅ ነው ይባላል። እና architecture ላይ የህንፃውን ሁለት ቁመት ስትሄዱ ነው beauty ውን የምታዩት። እና በጣም ቀረብ ብላችሁ ስዕልን ስታዩ አንደኛ ስዕሉን አላከበራችሁትም። አንድ ታዋቂ ሰዓሊ አለ። ሰው በጣም ቀረብ ብሎ ስዕሉን ሲያይ እንዳያስነጥስህ ይላል ለስዕሉ ፈርቶ። ይሄን ደግሞ እንትና ማን ነው አንድ የሆነ ስዕል ላይ ያስነጥሶት ስዕሉ የተበላሸው ኮሜዲያኑ አለ አይደል? አዎ፣ እንደሱ ማለት እንዳያስነጥስህ ይላል። ታዋቂ ሰዓሊ ነው፣ እንደዛ ነው። ስለዚህ ራቅ ብለህ እየው ስል aesthetic distance አለ ማለት ነው። ያው ውበትንም በሴቶችም በእህቶችም በወንዶችም እንደዚህ ራቅ እያላችሁ እዩ። አንዳንዴ እዛው አጠገብ ስታዩ፣ ምክንያቱም ይሄ territory አለ አይደል? ሶሺዮሎጂ ምሁራን አላችሁ፣ የሆነች የራሳችሁ እንትን አለች አይደል? እቺ እና distance መጠበቅ ጥሩ ነው። እና ይህን ሁሉ ማንሳት ዛሬ በፍጹም አይቻልም ካለን ጊዜ አንጻር። ግን የተለያዩ chapter ኦች ላይ ለምሳሌ ገጽ 18 አዲስ ዘመን የምለው ላይ በጣም የምታዩት የግድግዳውን ትውስታ ነው። በጣም ከብዷት ይሄ የምታያቸው ስዕሎች በጣም ስለሚያስጨንቋት ጠዋት by the way ውጭውን ነው የምትፈልገው ብዙ ጊዜ ጩኒ ማለት ነው። ቬኒስ city ብትሄዱ የቬኒስ ነዋሪዎች ውጭው በጣም ነው የሚያምረው። ይሄ ውሃው ምናምን ሰው ሁሉ ቤቱ ይገባና ተመልሶ ውጭ ይወጣል። ውበቱ more ውጭ ስላለ ማለት። እሷም ጠዋት ተነስታ ጤዛዎቹን ታያለች፣ ምን ታያለች እና እሱ ጋር እሱን ታያላችሁ። ከዛ ቀጥሎ ደግሞ የሆነ ቦታ ላይ I think ማርሊን ሙንሮ የምትባል actress እና modelist የእሷም ፎቶግራፍ አለ። እና እሱ ወደ ምን ወሰዳት? ወደ ቁንጅና ውድድር እና ታያለች። እሱ ጋር በጣም በጣም ነው ማደንቅሽ የተጠቀመው ቴክኒክ። የቁንጅና ውድድሩ ላይ ስመጡ ሁሉም ሰው ሴቶቹን ነው የሚያየው አይደል? ቁንጅና ውድድር እነሱ ናቸው የሚታዩት። ጩኒ ግን ራሷን ነው የምታየው። Self actualization ይባላል ይሄ በስነ ልቦና እንትን። ይሄ ደግሞ አንዱም የ art ስራ እሱ ነው። ሰዎች ወይም audience ኡ ራሱን እንዲያይ ማድረግ። እና እንዴት የቁንጅና ውድድር እንትን መታ እንዴት ራሷን ታያለች? ምክንያቱም እሷ ስታድግ አይኖቿን ትልልቅ ስለሆኑ ይሰድቧታል፣ ሰፈር ምን ይሏታል። ግን እዛ ትልልቅ አይን ውበት እንደሆነ አየች ውድድሩ ላይ ያሉ ሴቶች። እሷ ጋር ያለው ተክለ ሰውነት እዛም አለ። እንደውም እሷ የከሳችው በችግር በምናምን ነው። እነዚህ ግን ምግብ እየቀነሱ diet ምናምን፣ ለካ ምንም ሳላውጣ already I fit ብላ አየች። ይሄ self actualization ይላል አብርሃም ማስሎ አደለ? Self actualization ሰዎች የራሳቸውን potential ማየት ሲጀምሩ ማለት ነው። ከዛ ወደ ራሷ ትሄዳለች። ወደ ራሷ እየሄደች ራሷን ታያለች። ከዛ ምን አደረገች? መስታወት አውጥታ አየች ራሷን። እና portrait እና self actualization ላይ ብዙ ጥናቶች አሉ። ብዙ ጊዜ ራሳቸው የሚያዩ ሰዎች Self actualize እያደረጉ ነው ይባላል። እና እየያዛችሁ ሂዱ፣ መስታወት ትንንሽ ውስጣችሁ ማለት ነው። ይሄ ትልቅ ጥበብ ነው። እኔ ምናልባት በጽሁፍ እንትን ሰፋ አድርጎ ሌላ ጊዜ ማየት ይቻላል። እሷ ወደ ራሷ ነው የገባችው፣ ግን እንድትገባ አረጋት ውድድሩና እንትን ነው። ሌላ በጣም የገረመኝ ሶስተኛው ላይ deconstruction፣ ሳቂታዋ ሩስኪ የሚለው ላይ የመጨረሻ ሀሳቤ ነው። እዛ ጋር ውበቷን ስታነጻጽር በዕለቱ ካሉት ጋር ነው። ከዛ እሷም ትምህርት ቤት ለመግባት ወሰነችና ስትመጣ አንዲት አስተማሪዋ ምን ትላለች? ዋና አሰልጣኟ ነች አይደል? ምን ትላለች? እቺ እስክሪፕቶ ቅድም እንዲህ እንዲህ የምታደርገው እንዲህ X ም ታደርጋለች። አንድ በጣም ኃይለኛ ነች። ይሄ ያላችሁ ተፈጥሯዊ ውበታችሁ ከ120 እና 30% ነው ብላ ጎል ታስገባለች። ማንን? ጩኒን ማለት ነው። ውበት የረገፈ ነው የምትለው። እና ውበት ለካ relative ነው፣ አንጻራዊ ነው። ስለዚህ self actualization limit አለው ወይ? ወይም እኛ self actualize አድርገናል ያልነው መጨረሻ ነው ወይ? አይደለም። ይሄ እንደውም የአብርሃም ማስሎ ፒራሚዱን circle ሊያደርገው የሚፈልግ ይመስለኛል ቤተ ማርያም። እና አንዳንድ ሰዓሊዎች አጥንተዋል በዚህ ላይ። ይሄ የአብርሃም ማስሎ እንትን ፒራሚድ ነው አይደል? Basic need አለ፣ ምን አለ እያለ። ግን አንድ ሰው basic need ሳይኖረው ስዕል መሳል ይችላል። ሰዓሊዎች ብዙ ጊዜ self actualize አደረጉ ነው የሚባለው። Basic need የሌለው ሰው self actualize አያደርግም። ስለዚህ እሷ መጀመሪያ ባየችው ነገር የመጀመሪያ ቀን experience ዋ ላይ በቃ ውበቷ እኩል እንደሆነ፣ ትክክለኛ እንትን እንደሆነ በጣም ደስ ብሏት ትምህርት ቤት ስትገባ ግን ይሄ እኮ ኢንዱስትሪ ነው፣ የውበት ኢንዱስትሪ ነው፣ ጥሬ ዕቃ ነሽ አለቻት። ጥሬ raw material ነሽ እሷ መጨረሻ ያለችው ማለት ነው። ስለዚህ ብዙ ትሰራላችሁ ብላ 30ና 20% ነው natural ኡ። ከዛ የሰብዕና ግንባታ አለ እዚህ ጋር ምናምን ስትል በጣም ትደነግጣለች። Deconstruction እንለዋለን። Deconstruct ተደረገች። ከዛ በኋላ ብዙ ብዙ ነገር ነው ያለው። ይበቃል መሰለኝ።